መርተበቱ ካኔቱ ሁለተኛዋ ደረጃ ከመርተባ ከአርካኑል ኢማን ሁለተኛው ደረጃ። እሺ አልኪታበቱ መጻፍ የመጀመሪያው ምንድነው ያልነው?
الكتابة.
ዒልም። ምን ማለት ነው? ዒልም ነው ስንል አላህ ሁሉም ነገር የሚወስነውን ነገር ያውቀዋል ነው። ቀብለ አን የኽሉቀ አልካኢናቲ እነዚህ universe ዓለሙን ሳይፈጥር በፊት አላህ ያውቀዋል። አንድ ያዝ። ከዛ አልመርተበቱ ታኒየቱ ሁለተኛው አልኪታበቱ መጻፍ ነው። ጽፎታል። ወሄ الኢማን ማመን ናት እሷ ኪታባ አላህ
وهي الإيمان بأن الله كتب ما سبق به علمه
ዒልሙ ያለፈበትን ነገር ጽፎታል። በቃ ያወቀውን ነገር ወደፊት ሊያደርገው ያሰበውን ነገር ሁሉ ጽፎታል ብለን ማመን።
من مقادير المخلوقات
ከፍጡራኖች መቃዲሮች ውሳኔዎች በቃ እነሱን ጽፏቸዋል ብለን ማመን።
في لوح المحفوظ،
ፊ ለውሒል መሕፉዝ እዛ መሕፉዝ ጥብቅ አለው ጥብቅ ሆነው ለውህ ሰሌዳ ላይ ማለት ነው፣ አርሽ ላይ ያለው። አሁን እንግዲህ እሱ አላህ ሱብሓነሁ ወተዓላ ሁሉንም ያውቀዋል ወስኖታል ብለህ ዝም ብትል አልተጻፈም ካልክ ጎደለ ማለት ነው። አውቆት ሁሉንም ያውቀዋል። ما كان وما يكن وما لم يكن كيف يكن أن لو كان ቢሆን እንዴት እንደሚሆን መሃኑ ምን እንደሚወልድ ያውቀዋል። መሃኑ ሰውዬ ራሱ ይህንን ብለህ አልጻፈውም ካልክ አሁን ችግር አለው ማለት መርተበተ ሳኒያ ሁለተኛዋን እርከን ዘለልካል። ስለዚህ አላህ ጽፎታል።
وهو الكتاب الذي لم يفرط فيه شيء،
እሱ ኪታብ ነው ያ መህፉዝ ያ ለም يفرط فيه እዛ ውስጥ አላህ ያልተወበት የሆነ من شيء ከሆነ ነገር ሁሉን የተጻፈው ሁሉም የሆነው የተከሰተው የሚከሰተው ሁሉ የኋኙ ሁሉ እስከ ቂያማ ቀን እሱ መክቱቡን ዐንደ አላህ ተዓላ አላህ ዘንዳ የተጻፈ ነው።
فكل ما جرى وما يجري وكل كائن إلى يوم القيامة فهو مكتوب عند الله تعالى
በቃ ኡመል ኪታብ ይባላል።
في أم الكتاب،
አንድ ጎን ለውሐል መህፉዝ እዛ ላይ የተጻፈ ነው የመጽሐፎች ሁሉ እናት።
ويسمى الذكر والإمام.
الذكر والإمام والكتاب المبين ቁርአን ላይ ተጠቅሷል። ዚክር ተብሎ ይጠቀሳል፣ ይጠራል። ኢማም ይባላል። الكتاب المبين ይባላል ማለት ለውሐል መህፉዝ።
قال الله تعالى: وكل شيء أحصيناه في إمام مبين.
እሺ ወኩለ ሸይን ሁሉን ነገር አሕሰይናሁ እንደዚህ ማለት ቢማዕና ገድበነዋል፣ ቢማዕና እንደ ቆጥረን አስቀምጠነዋል። ፊ ኢማም ሙቢን ግልጽ በሆነው መጽሐፍ ሰሌዳ ላይ ማለት ነው።
وقال النبي صلى الله عليه وسلم: إن أول ما خلق الله القلم،
ነብዩ አለይሂ ሰላቱ ወሰላም እንዲህ አሉ፣ አልቀለመ ኢነ አወለ ማ ኸለቀ አላሁ አልቀለመ አላህ በመጀመሪያ ቀለምን እንደፈጠረ አሉ ብሎ አለ።
فقال: اكتب.
እክቱብ ጻፍ አለው ብሎ አለ።
قال: ما أكتب؟
ማ አክቱቡ ምንድነው የምጽፈው አለ ቀለሙ ብሎ አለ።
قال: اكتب القدر
አላህ ምን አለው? እክቱብ القደረ ውሳኔን ጻፍ አለው። ማ ካነ ወማ ሁወ ካኢኑን ኢለል አበድ ማ ካነ ካሁን በፊት የሆነውንም ጻፍ፣ ወማ ሁወ ካኢኑን ኢለል አበዲ ወደፊት ሊሆን የሚችል እስከ ሁል ጊዜ ጻፍ አለው።
ما كان وما هو كائن إلى الأبد.
ኢን አወለ ማ ኸለቀ አላሁ አልቀለሙ ብለው ኸበር አድርገው ይቀራሉ። ብዙ አይነት ኺላፍ አለ። አንዱን ነው የሚመርጡት። የዑለማ ኺላፍ አለበት። አላህ Subhanahu Wa Ta'ala ቀለም ነው የፈጠረው። ኢን አወለ ማ ኸለቀ አላሁ አልቀለሙ ቀለምን ነው አላህ የፈጠረው። ከዛስ ጻፍ አለው ከፈጠረ በኋላ ብለው ይሄዳሉ። ቀለም መች ነው ሲሉ እንዲህ አድርገው የሚቀሩት ሸፈውዛን ኢን አወለ ما خلق الله القلم ብለው ነው የሚቀሩት ሸፈውዛን በድምጻቸው ማለት ቀለምን ነው የፈጠረው ይላል። ባይሆን ማብራሪያ بعد العرش ነው ከዓርሽ በኋላ ቀለምን ነው የፈጠረው እንላለን ብለው ነው የሚሄዱት። የሆነ አጠራሩ ይሄ ነበር የሚመስለው እንደ አርሽ ቀድሞ ስለተፈጠረ በሚል እንጂ ማለት ነው ይላሉ። ሌሎቹ ደግሞ በዚህ ኢነ አወለ ማ ኸለቀ አላሁ አልቀለመ አላህ በመጀመሪያ ቀለምን እንደፈጠረ ፈቀለ ለሁ ክቱብ ተኸብሯል። ግን ይህን ጅምላውን ኸበር ነው ጻፍ አለው። መጀመሪያ አላህ ቀለምን እንደፈጠረ ሲባል ከሱ በፊት የተፈጠረ የለም ማለትን አያስይዝም ማለት እንደው መጀመሪያ ወዲያው ፍጥር እንዳደረገ ጻፍ አለው። ስለዚህ ጻፍ ሲለው የሚጻፍበት እኮ አለ ለውሐል መህፉዝም ከሱ በፊት ተፈጥሯል። እሺ
المرتبة الثالثة الإرادة والمشيئة،
ሶስተኛው ደረጃ ኢራዳና መሻአ ተመሳሳይ ናቸው። ፍላጎት እንግዲህ እሺ ደግ አላህ Subhanahu Wa Ta'ala ሁሉን ነገር አወቀ። አላህ Subhanahu Wa Ta'ala ጻፈው። እሺ ሳይፈልግ ቢሆን የጻፈው ልትል ትችላለህ። ማለት የሆነ መሻው እንደው ለምሳሌ ወንጀል ምድር ውስጥ ይከሰታል፣ ኸይር ስራም ይከሰታል፣ አልኢማን ወልኩፍር አለ። ይህን መሻአ አላህ በፍላጎቱ ነው የሚለውን አዎ ትላለህ። አልመሺአቱ ወልኢራዳ አይ አነ ኩለ ማ የጅሪ ማለት ሁሉም የሚከሰተው ነገር በዚህ ዓለም ላይ ቢኢራደቲላሂ ወመሺአቲ በአላህ ፍላጎት በአላህ ሽቶች ነው።
أي أن كل ما يجري في هذا الكون فهو إرادة الله ومشيئته، الدائرة
አዳኢረቲ ተሽከርካሪ የሆነች የአላህ ሽቶች ወልሕክመቲ አይዋ በይነ ረሕመቲ በእዝነትና ወልሕክመቲ በጥበብ።
بين الرحمة والحكمة،
ረሕማ የምትለዋ ኢማን ምን የምናገኝበት ነው። ጥበብ የምትለው ደግሞ ሲያጠምም ሆነ የሆነ ነገር ሲያደርግ ሸር ነገር እኛን ሲያገኘን በጥበቡ መካከል የምትሽከረከር የሆነች ናት። ያቺ እንትኑ
يهدي من يشاء برحمته ويضل من يشاء بحكمته،
አላህ የፈለገውን ያቀናል በእዝነቱ፣ በሕክማው ደግሞ የፈለገውን ያጠማል።
لا يسأل عما يفعل
ከሚሰራው ነገር አይጠየቅም። አላህ ማለት የሚያስጠይቀው ነገር አይሰራም ማለት ነው።
لكمال حكمته وسلطانه.
ሕክማው ጥበቡ ሙሉእ ስለሆነ አስተዳደርነት ስልጣኑ የበላይነቱ ሙሉእ ስለሆነ ይስአሉን እነሱ ይጠየቃሉ ሰዎች።
وهم يسألون وما وقع من ذلك
ከዛ አላህ Subhanahu Ta'ala ከፈጠረው ከጻፈው ከወሰነው የወደቀ የተከሰተው ነገር
فإنه مطابق
ፈኢነሁ ያ ተከሳቹ ነገር ሙጣቢቁን ተስማሚ ነው።
لعلمه سابق،
السابق المكتوب في اللوح المحفوظ لعلمه السابق ላለፈው እውቀቱ ተስማሚ ነው ገጣሚ ነው። المكتوب في اللوح المحفوظ لوح المحفوظ ኪታብ المبين ላይ እዛ ጋ ያለፈው እውቀት አላህ ያወቀው ጋር ተስማሚ ነው። ያላወቀው ነገር የለም።
فمشيئة الله نافذة
የአላህ Subhanahu Ta'ala መሺአ ፍላጎት ሽቶሽ ናፊዘቱን የጸደቀች ነች።
وقدرته شاملة،
ሻሚላ ቁድራውም ሻሚላ ናት። የአላህ ችሎታ ኸይረን ወሸረን ሁሉንም አካታች ናት።
ما شاء الله كان وما لم يشأ لم يكن،
አላህ ሻው ይሆናል። ወማ ለም የሻ ለም የኩን ያልሻው ደግሞ አይሆንም።
فلا يخرج عن إرادته شيء.
ከአላህ ፍላጎት አንድም ነገር የሚወጣ የለም። ሱብሃነ መን ላ የቀዑ ፊ ሙልኪ ኢላ ማ ዩሪድ እንዳሉት ማለት ነው።
قال الله تبارك وتعالى: وما تشاءون إلا أن يشاء الله رب العالمين.
አላህ እንዲህ ይላል፣ አላህ የዓለማቱ ጌታ ቢሻ እንጂ እናንተ ብቻችሁን አትሹም ይላል አላህ።
وقال النبي صلى الله عليه وسلم: إن قلوب بني آدم كلها
መልእክተኛው እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ ኢነ ቁሉበ በኒ አደም የአደም ልጅ ልቦቻቸው ኩለሃ ሁሏም አሉ
بين إصبعين
በይነ ኢስባዒኒ በሁለት ጣቶች መካከል ከአራህማን ጣቶች በሁለት ጣቶች መካከል ነው።
من أصابع الرحمن كقلب واحد
ናም ከቀልቢን ዋሂድን ናም እንደ አንድ ቀልብ ነው አሉ። በይነ ኢስባዒን ሚን አሳቢዕ አራህማን ከአላህ ጣቶች በሁለት ጣቶች መካከል ከቀልቢን ዋሂድን እንደ አንድ ቀልብ ነው አሉ።
يصرفه حيث يشاء.
ያን ቀልብ ይሰርፉ የሚያሽከረክረው የሆነ ሐይቱ የሻኡ እንደፈለገ እንደሚያሽከረክረው በሁለት ጣት መካከል የሆነ በቃ የአደም ልጆች ቀልብ እንደ አንዲት ቀልብ ነው በአላህ ጣት ላይ።
المرتبة الرابعة الخلق،
አራተኛዋ ኸልቅ ነው። እንግዲህ አላህ Subhanahu Ta'ala ውሳኔ በዚህ ዓለም የሚሆነውን ነገር ሁሉ አወቀ ያውቃል ሁሉንም እንላለን። ቢዕልሚህ አልአዘሊ ለጥቆ ደግሞ ጽፎታል አውቆ ዝም ብሎ ሳይጽፍ አላስቀመጠውም እንላለን። ኸይረን ወሸረን ለጥቆ ደግሞ ያንን ሲጽፈውም ሆነ ሲያውቀው ሌላ ሁለተኛ አካል ሳይሻ ይሄ ይደረግ ብሎበታል ወይ እንዳትል ቢኢራደቲ ወመሻአቲ ራሱ ነው፣ ሌላ ጣልቃ ገብ የለም። ሰዎች ከዛ አሁን ደግሞ ምን አለ እንግዲህ አላህ Subhanahu Ta'ala እንትን ላይ ኸልቅ እሺ ድቅ አውቆታል፣ ሽቶታል፣ ጽፎታል። ሌላ ፈጣሪ ያለው ማለት ተወካይ እራሱ ነው። አልኸልቅ ለአላህ ነው ማለት እንግዲህ ሁሎችም እነዚህ በአላህ Subhanahu Ta'ala ብቻ ነው የሆኑት ማለት ነው። ያው ይሄኛውን ከያዘ ይሄኛው እንደ ብሎ ሁለቱን ካመን ይሄኛው እኮ ጭራሽ ሙሐል ነው በሌላ ጥርጣሬ አይመጣም እንዳትል እያንዳንዱ ላይ ስህተት ማስገባት እንችላለን። ለምሳሌ አላህ ያውቀዋል ማካነው ማየኩን ጽፎታል ማለት ትችላለህ። እንደገና ደግሞ ኢራዳው አለ ፍላጎቱ እንዲከሰት ማለት ትችላለህ። የፈጠረው ሌላ አለ ወይንም የፈጠረው አላህ ነው ግን ኢራዳ የለውም የሆነ ነገር ማለት የሚገፋፋው ከኋላ አስገዳጅ ያለበት ልትል ስለምትችል አራቶቹም ለአላህ Subhanahu Ta'ala እንዲሆኑ እንትን ትላለህ። ስለዚህ መጨረሻ ኸልቅ ነው፣ እሱ ነው የፈጠረው። ወል ኢማን ማመን ነው።
وهي الإيمان بأن الله خالق كل شيء
አላህ ኻሊቁ ኩሊ ሸይን የሁሉ ነገር ፈጣሪ ነው ብሎ ማመን ነው።
لا خالق غيره ولا رب سواه،
ገይሩሁ ከሱ ውጭ ሌላ ፈጣሪ የለም። ወላ ረበ ሲዋ ከሱ ውጭ ተንከባካቢ ጌታ የለም።
وأن كل ما سواه مخلوق
ከሱ ውጭ ያለው ነገር ሁሉ መክሉቁን ፍጥረት ነው።
فهو خالق كل عامل وعمله
ወዓመልን ፈሁወ እሱ አላህ ኻሊቁ ኩሊ ዓሚልን ወዓመሊሂ ሁሉንም የሚሰራውን ሰው አካልና የሚሰራውን ተግባሩንም ፈጣሪ ነው።
وكل متحرك وحركته،
ወኩል ሙተሐሪክን የሚንቀሳቀስን አካል ሁሉና ወሐረከት እንቅስቃሴውን የፈጠረ እሱ ነው።
وبأن كل من سوى الله تعالى
ወቢአነ ኩለ ሚን ሲወላሂ ተዓላ ከአላህ ውጭ ያለው ነገር ሁሉ
مخلوق موجد من عدم
ፍጡር ነው ብሎ ያምናሉ ነው የሚል ነው። መክሉቁን ሙጀዱን የተገኘ የሆነ ሚነል ዓደሚ ካልነበረ ነገር ኋኝ ነው።
كائن بعد أن لم يكن
ባዕደ አን ለም የኩን ሳይሆን በፊት ካለመሆን በኋላ ወይ ካለመገኘት በኋላ የተገኘ ነው።
فلا يقع في هذا الكون شيء
እዚህ ዓለም ላይ አይከሰትም ሸይኡን የሆነ ነገር
إلا هو بخلقه سبحانه وتعالى.
ምን ሸርዑን ያለ فلا يقع في هذا الكون شيء إلا هو بخلقه سبحانه وتعالى። አላህ እሱ ራሱ ያን ነገር በመፍጠር ላይ ሆኖ እንጂ ዝም ብሎ ሌላ አይከሰትም። ተዋል።
قال الله تبارك وتعالى: وخلق كل شيء فقدره تقديرا.
እሺ ሁሉንም ነገር ጌታችን ፈጠረ፣ መወሰኑን ወሰነ ይላል።
وأن الله تعالى هو الخالق
አላህ Subhanahu Wa Ta'ala ፈጣሪ ነው። እሱ አልሙተፈሪዱ ቢልኸልቂ በመፍጠር ብቸኛ የሆነ በማስገኘት
المتفرد في الخلق والإيجاد، فهو خالق كل شيء
ኩል ሸይን የሁሉም ነገር ፈጣሪ ነው።
باستثناء،
ቢላ እስቲስናኢን እስቲስና ያለ ማውጣት ይሄ ሲቀር ያለ ማለት
لا خالق غيره
ገይሩሁ ሌላ ፈጣሪ የለም ከአላህ ውጭ፣ ወላ ረበ ሲዋሁ ከሱ ውጭ ጌታ የለም።
ولا رب سواه. قال الله تعالى: الله خالق كل شيء
አላህ የሁሉም ነገር ፈጣሪ ነው።
وهو على كل شيء وكيل.
እሱ በሁሉም ነገር ላይ ቻይ ነው። ወኪሉን ወኪል ነው ማለት አስጠጊ ነው ወይንም ደግሞ ኃላፊ ነው እንላለን።
وقال تعالى: ذلكم الله ربكم
ይሃችሁ ነው ጌታችሁ
خالق كل شيء
የሁሉም ፈጣሪ የሆነው ይላል አላህ ሱብሓነሁ ወተዓላ። ጨርሱ።
فهو خالق عباده،
ፈሁወ እሱ አላህ ኻሊቁል ዒባዲ ወአፍዓሊሂም ባሮችንና ተግባሮቻቸውን ፈጣሪ ነው።
وأن كل ما يجري من خير وشر وكفر وإيمان وطاعة ومعصية
የሚከሰተው ነገር ሁሉ ከኸይርም ከሸርም ወኢማንም ከክህደትም ከኢማንም ከጧዓ ከዒባዳም ከአመፅ የሚከሰተው ሁሉ በምድር ዓለም ላይ አላህ ሽቶታል፣ ወስኖታል፣ ፈጥሮታል።
شاءه الله وقدره وخلقه. قال تعالى: وما كان لنفس أن تؤمن إلا بإذن الله.
ኢላ ቢኢዝኒላህ ወማ ካነ ሊነፍሲን አን tu'mina ኢላ ቢኢዝኒላህ። በአላህ ፍቃድ ቢሆን እንጂ አንድ ነፍስ ልታምን አትችልም በራሷ። አላህ እንዳታምን እየፈለገ እነሱ አያምኑ።
وقال تعالى:
እሺ ቁል ለን ዩሲበና አያገኘንም በላቸው።
قل لن يصيبنا إلا ما كتب الله لنا.
አላህ ለኛ የጻፈልን እንጂ ሌላ ሊያገኘን የሚችል ነገር የለም በል።
وقال تعالى: والله خلقكم وما تعملون.
ወማ ተዕመሉን አላህ ፈጥሯቸዋል የምትሰሩትንም ፈጥሯል ይላል አላህ ማለት ነው።